ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍት ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ጋዜጠኛ ክፍሉ ያዕቆብ ወልደ ሚካኤል የኛ ነገር ሲል ካሳተመው መጽሐፍ ውስጥ ያገኘነውን የስደተኛው ርዕሰ ብሔር የእንባ ደብዳቤዎች የተሰኘውን ጽሑፍ ወደ እናንተ እናደርሳለን። ትረካችንን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ጓድ ለገሰ አስፋው የኢህዲሪ መንግስት ውድቀት ዋዜማ ላይ በተጠራ የኢሰፓ መሰረታዊ ድርጅት ስብሰባ ላይ ከጓድ ፕሬዝዳንት ጀምሮ በዚህች ሀገር ማንም ሰው ስልጣን አይፈልግም፣ አንዳንድ ጓዶች እንደ ሴት ልጅ ደም ከመቀመጫቸው እየወረደ ለሀገራቸው ሲሉ ስልጣን መልቀቅ አልቻሉም፣ ይህንን እናውቃለን ሲል ያልተጠበቀ ንግግር አድርጎ ነበር። በዚያ ስብሰባ ላይ የተካፈሉ እንደናንተ ወጣቶችና ተረበኛ የሆኑ የኢሰፓ ጽሕፈት ቤት ሰራተኞች ይህንን የለገሰ አስፋውን ንግግር ይዘው ምን ሲሉ ፈተሉባቸው መሰላችሁ? የወር አበባ የሚያዩት ጓድ ማን ናቸው ብለን ስናጠያይቅ ፕሬዝዳንት መንግስቱ ኃይለማርያም በኪንታሮት በሽታ ይሰቃይ እንደነበር ለገሰ አስፋው ያውቅ ስለነበር ነው ይህንን አሽሙር የተናገረው አሉን አንድ ምስጢረኛ ባለስልጣን። አሁንም እንደ ፕሬዝዳንቱ ኪንታሮት አይነት ያለ ወሬ ነግሶ ነበር። የቀድሞ ፕሬዝዳንት ይህንን የፈረደበት ህዝብና ይህችን ሀገር ነፃ ለማውጣት ሳምሶናይታቸውን አንጠልጥለው እንዘፍ እንዘፍ ማለት መጀመራቸውን ውስጥ አዋቂ ምንጮች ገለጹልን እያሉ ሽቀላቸውን ያደሩ ጋዜጦች በረከቱ። በእርግጥ መንግስቱ ኃይለማርያም ኢትዮጵያን ገድለን በመገነዝ ላይ ነን፣ የኢትዮጵያን ሞትና መገነዝን ከማየትና ከመስማት ብለን ሞትን፣ ከኢትዮጵያ ክብር ህልውና፣ አንድነትና ማህበራዊ ደህንነት ሌላ ህይወት ለምናችን ብለን ተጋደልን። አሁንም ኢትዮጵያንና መከረኛ ህዝቧን ከገቡበት ማጥ ለማውጣትና ዳግም ሀገሬን ለማዳን ተነስቻለሁ አሉ መባሉን አነበቡ። በእርግጥ ፕሬዝዳንቱ ይህንን ተናግረዋል? ዘገባውስ ምን ያህል ተአማኒ ነው? ሲል ግራ በመጋባት ስሜት ተሞልቶ ጥያቄ ሰነዘረ አንዱ ጓደኛችን። በተለያዩ ጋዜጦች ላይ የምንሰራ ጋዜጠኞች አንድ ካፌ በረንዳ ላይ ተኮልኩለን ሻይ ቡና እያልን ስንጨዋወት ነበር ጥያቄውን የሰነዘረው። ይሄኔ የቀድሞ ፕሬዝዳንት ሀገራቸውንና ህዝቡን ለማዳን ሳምሶናይት ቦርሳቸውን አንጠልጥለው እንዘፍ እንዘፍ ማለት ጀመሩ የሚል ዘገባ ያስነበበን ጋዜጣ አዘጋጅ በንዴት እየተወራጨ እንዲህ አለ። የወር አበባ ኪንታሮት ምናምን እያልክ ዙሪያ ጥምጥም የምትዞረው ምን ለማለት ፈልገህ እንደሆነ ገብቶኛል። እኛ የዘገብነው ዘገባ ውሸት ነው ለማለት ነው ሲል መልስ ሰጠ በስሜታዊነት። እንደዚህ ያለ ያለመግባባትን የሚያስከትል የሐሳብ ፍጭትና ክርክር ሲከሰት ሁሌም አጠገባችን እንዲኖር የምንመኘው አንደበተ ርቱዕ የማህሌት መጽሔት ዋና አዘጋጅ መስፍን ሽፈራውን ነው። ያን ቀን የአጋጣሚ ነገር ሆኖ መስፍን መካከላችን ነበር። እናም እንደ መገሰጽ ባለ ቅላጼ በንዴት የሚንጨረጨረውን ባልደረባችንን ተረጋጋ አለው። ይሄ ምን የሚያስቆጣ ነገር አለውና ነው የምትቆጣው? ሰሞኑን ኮሎኔል መንግስቱ ኃይለማርያም በአሳታሚ ድርጅቶች አድራሻ ለየጋዜጦቹና መጽሔቶች የራሳቸው ፊርማ ያረፈበት የፋክስ መልእክት ልከዋል። የቀድሞ ፕሬዝዳንት መንግስቱ ኃይለማርያም የኢትዮጵያ መድህን ዲሞክራቲክ ፓርቲ ሊቀመንበር፣ የኢትዮጵያ አንድነት መድህን ጥቁር አንበሳ ጦር ኃይል ጠቅላይ አዛዥ የሚልና እንደ ማርያም መቀነት በረዘመ ማዕረግ የታጀበ የትግል ጥሪ ነው ያሰራጩት። የኮሎኔሉን ጥሪ የያዘው ይህ መልእክት ነው አቧራ ያስነሳውና የሰሞኑን የጋዜጦችን ገበያ ያደራው። የፋክስ መልእክቱ እኔም አለኝ። የገረመኝ ነገር ግን የኢትዮጵያ ሕዝብ ሆይ እያለ ሕዝቡ ለትግል እንዲነሳ ጥሪ የሚያቀርበው መልእክት የተጻፈው በእንግሊዘኛ ነው። ሕዝቡ በእንግሊዘኛ ካልተቀሰቀሰ ወይም ጥሪ ካልተደረገለት አይነሳም ብለው አስበው ይሆን በፈረንጅ አፍ የጻፉት አስብሎኛል አለ መስፍን እየሳቀ። ሁላችንም ባባባሉ ሳቅን። በሰሞኑ ዘገባዎች ግራ እንደተጋባ እየተናገረ የቀድሞ ፕሬዝዳንት የትግል ጥሪ ያስተላለፉበትን ወረቀት ከቦርሳው ውስጥ አውጥቶ የመወያያ ርዕስ ላነሳው ጓደኛችን አቀበለው እንዲያነበው። ያን ሰሞን በስደት ላይ የሚገኙት የቀድሞ መንግስት ባለስልጣናትና ወታደራዊ ሹማምንት፣ ፖለቲከኞች መንግስቱ ኃይለማርያም፣ ዘለቀ በየነ፣ ስምዖን ጋሎሬ፣ ቶት ፖል፣ አብርሃም ያየህ፣ ጎሹ ወልዴ፣ ብዙአየሁ አለማየሁ፣ ሁሴን አህመድና ኃይሌ መለሰ ከጎረቤት ሀገራት በመንደርደር ሀገርን የማዳንና ነፃ የማውጣት ዘመቻ ለመጀመር እየተዘጋጁ ነው የሚለውን አነጋጋሪና አጠራጣሪ ወሬ ወደ ኋላ መለስ ብለን ስንመረምርና ስንከራከር ነበር የምናረፍደው። በዚምባብዌ በስደት የሚገኙት መንግስቱ ኃይለማርያም ፈታኝ የትግል ጥሪ ቀርቦልኛል፣ ዳግም ሀገሬን ለማዳን ተነስቻለሁ። የሀገሬ ልጆች፣ ወንድሞቼ፣ እህቶቼ፣ ጓደኞቼና ወዳጆቼ ብሎ የሚጀምረውንና በፋክስና በፖስታ ያሰራጩትን የትግል ጥሪ ከየጋዜጦቹ ያነበበ ሁሉ አንዳች ጥርጣሬ አይገባውም። ምክንያቱም ኮሎኔሉ በ1984 መጀመሪያ በሀገረ ዚምባብዌ የስደትን ኑሮ ሀ ብለው የጀመሩ ሰሞን ተመሳሳይ ይዘት ያለው መልእክት አስተላልፈው ነበር። ያ መልእክታቸው 720 ደቂቃዎች የፈጀ ንግግር ሲሆን በ12 የቴፕ ካሴቶች አስቀርጸው ነበር በተለያየ መንገድ ለሕዝብ እንዲደርስ ያደረጉት። ይህንን ንግግራቸውን በማህደር ማስታወቂያና ህትመት ድርጅት ስር ይታተም የነበረው አእምሮ መጽሔት በተከታታይ እትሙ ለንባብ አብቅቶት ነበር። ይህ አሁን በ1987 መባቻ አንስቶ እስከ 1988 ዓመተ ምህረት ግማሽ ዓመት ድረስ መነጋገሪያ ርዕስ የሆነው ሀገሬን ለማዳን በቀረበልኝ ጥሪ መሰረት ለዳግም ትግሉ ተነስቻለሁ የሚለው የቀድሞ ፕሬዝዳንት መልእክት ከቀደመው ከ1984 ጥሪ ይህ ነው የሚባል የተለየ ይዘት አልነበረውም። በዚህ የተነሳ በጋዜጦች እንደሚዘገበው ከኡጋንዳ ወይም ከኬንያ የሚንደረደር ጥቁር አንበሳ የተባለ የተደራጀ ሰራዊት ካለ ሀገራችን ወደ ጦርነት ልትገባ ነው በሚል ስጋት የተሞላ ይሆን ነበር ክርክራችን። መስፍን ግን ይህንን ስጋታችንን አይጋራም። መስፍን የቀድሞ ፕሬዝዳንት የትጥቅ ትግል ለመጀመር ዝግጁ መሆናቸውንና የኢትዮጵያ ሕዝብ ከጎናቸው እንዲቆም ጥሪ ያስተላለፉባቸው መልእክቶች የስደተኛው ርዕሰ ብሔር የእንባ ደብዳቤዎች እያለ ነበር የሚቀልድባቸው። ይሁን እንጂ በዚያ ወቅት ከሚታተሙ ነፃ ጋዜጦች መካከል ጥቂቶቹ የቀድሞ ፕሬዝዳንት የቀረበላቸውን ሀገርን የማዳን ጥሪ ተቀብለው ዳግመኛ እንቅስቃሴ መጀመራቸውንና ጥቁር አንበሳ የተባለ ጦር ስለመደራጀቱ ዘገባዎችን በስፋት ያስነብቡ ነበር። ከነዚህ ጋዜጦች መካከል አንዱ ዞግ ነበር። ዞግ ጋዜጣ በአንደኛ ዓመት ቁጥር 24 እትሙ ከቲካ፣ ከዋልዳና ቶፊኪያ በተባሉ የጎረቤት ሀገሮች አዋሳኝ ጠረፎች አካባቢ ተሰብስቦ የነበረውና በኮሎኔል መንግስቱ ኃይለማርያም ጠቅላይ አዛዥነት የሚመራው የጥቁር አንበሳ ፈለግ ምልምል ሰራዊት ደቡብ ሱዳን በሚገኘው ኮርሙክ ሰንጎር ውጊያ ትምህርት ቤት ገባ የሚል ዜና አቅርቦ ነበር። በአንደኛ ዓመት ቁጥር 28 እትሙ የጥቁር አንበሳና የደቡብ ሱዳን ጦር አማጽያን በጋራ በከፈቱት ውጊያ ጉሮ ወሸባዬ መጨፈራቸውን ዘገበ። በተከታታይ እትሞቹ ላይ ደግሞ መድህን ፓርቲ ወታደራዊ ዩኒፎርም ማሰፊያ ውል ተዋዋለ፣ ከፋኝ የሾማቸው የኃይል አዛዦች በድንገት አሜሪካንን ለቀው መውጣታቸው ተገለጸ የሚሉ ዜናዎችን ይዞ ነበር የወጣው። መብረቅ ጋዜጣም በአንደኛ ዓመት ቁጥር 19 እትሙ የቀድሞ ሰራዊት በሐርጌሳ በርበራ ለውጊያ ልዩ ዝግጅት እያደረገ መሆኑን መስማቱን ዘግቦ ነበር። ሙዳይ ሳምንታዊ ጋዜጣ በአንደኛ ዓመት ቁጥር 15 እትሙ የኮሎኔል መንግስቱ ስደት አሁንም አጠያያቂ ሆነ በሚል ርዕስ ስር የቀድሞ ፕሬዝዳንት በኢትዮጵያ ውስጥ የተፈጠረውን ፖለቲካዊ ጭቆና ለማስወገድና ሀገሪቱን ከመከፋፈል ለማዳን የኢትዮጵያ አንድነት ጠባቂ ፓርቲን መመስረታቸውንና ጥቁር አንበሳ የሚባል ጦር ማቋቋማቸውን አትቶ በዓለም ታይቶ በማይታወቅ ሁኔታ ሽምቅ ውጊያ ለመጀመር መዘጋጀታቸውን የሚያወሱ ሰፋፊ ዘገባዎችን ለንባብ አብቅቶ ነበር። እንደ ሞገድ፣ አንደበት፣ ሰይፍ፣ መብረቅና ቤዛ ያሉ ሳምንታዊ ጋዜጦች እንዲሁም ወርሃዊዎቹ አፍሪካ ቀንድና ሳሌም መጽሔቶች በኬንያና በኡጋንዳ አለ የሚባለውን የተቃዋሚ ኃይሎች እንቅስቃሴንና እየተደራጀ የሚገኘውን ተዋጊ ኃይል በተመለከተ የተለያዩ ዘገባዎችን አስነብበዋል። በተለይ ወርሃዊዋ ሳሌም መጽሔት በኡጋንዳና በኬንያ ያሉ የቀድሞ መንግስት ባለስልጣናትን እንዲሁም የጥቁር አንበሳ ጦርን ተዋጊዎች እንዲመሩ በኮሎኔል መንግስቱ ተመረጡ ስለተባሉትና በስደት ኬንያ የሚገኙትን ሜጀር ጀነራል ዘለቀ በየነን በተመለከተ ትክክለኛ መረጃን ለአንባቢ ለማድረስ የበኩሏን ጥረት አድርጋ ነበር። በወቅቱ ሰፊ ተነባቢነት የነበራት ሳሌም መጽሔት ናይሮቢና ካምፓላ ድረስ ዘጋቢዎችን በመመደብ ኮሎኔል መንግስቱ ኃይለማርያም ለዳግም ሀገር ማዳን ተልዕኮ እንቅስቃሴ ጀምሬያለሁ ሲሉ ያሰራጩት መልእክት ትክክለኛነት እንዲሁም አደራጅተውታል ተብሎ በስፋት ስለሚናፈሰው የጥቁር አንበሳ ጦር መመስረት ለማረጋገጥ ተንቀሳቅሶ ነበር። ያን ጊዜም ሆነ ከዚያ በኋላ እስከ 1990ዎቹ አጋማሽ ኢንዲጎ ፕሬስ በመባል የሚታወቀው ተቋም በእንግሊዝኛና በፈረንሳይኛ ቋንቋ እያዘጋጀ የሚያሳትመውን Indian Ocean Newsletter የሚያወጣቸውን ዘገባ ነበር እንደ ትክክለኛ የዜና ምንጭ በመቁጠር ዋቢ አድርገን ለአንባቢያን የምናቀርበው። አብዛኛዎቹ የነጻው ፕሬስ ጋዜጦች ተቀባብለው ለንባብ ያበቁትን የቀድሞ ፕሬዝዳንት ፓርቲ ማቋቋማቸውንና የፓርቲያቸው ወታደራዊ ክንፍ ኃላፊነትም ለሜጀር ጀነራል ዘለቀ በየነ እንደሰጡ ማስታወቃቸውን ከሁሉ ቀድሞ የዘገበው ይኸው Indian Ocean Newsletter ነበር። እነዚህን ዘገባዎችን ተከትሎም ሳሌም መጽሔት ልዩ ዘጋቢዋ እንደነበሩ በሚነገርላቸው ሀርቃ ሀሮዬ ከጥቂት ዓመታት በኋላ በኢፌዴሪ መንግስት የፍትህ ሚኒስትር ሆነው በተሾሙት አማካኝነት በስደት ኬንያ ይኖሩ የነበሩትን ሜጀር ጀነራል ዘለቀ በየነን ቃለ ምልልስ አድርጋ አስነብባን ነበር። የሳሌም ዘጋቢ Indian Ocean Newsletter ስላወጣው ዘገባ የጠየቃቸው ሜጀር ጀነራል ዘለቀ በየነ ጋዜጣውን አግኝተው እንደ ማንኛውም ሰው ማንበባቸውን፣ ነገር ግን የድርጅቱ የመከላከያ ዘርፍ ኃላፊ ሆነው መመደባቸውን እስከዚያች ደቂቃ ድረስ የሚያውቁት ነገር እንደሌለ ገለጹ። የሳሌም ዘጋቢ ከፕሬዝዳንት መንግስቱ ጋር ግንኙነት አላቸው ስለተባለው ጉዳይ ለጠየቃቸው ሲመልሱም እኔ ያለሁት ናይሮቢ፣ እሳቸው ያሉት ደግሞ ሐረሬ ነው። ከእሳቸው ጋር ስላለኝ ግንኙነትም ሆነ የጥቁር አንበሳ ጦር የመከላከያ ክንፍ ኃላፊ ሆኜ ስለመሾሜና ስለ ሌሎች ተያያዥ ጉዳዮች ታሪክ ወደፊት ሊገልጸው ይችላል ነበር ያሉት። ዘጋቢው በሀገር ውስጥ የሚታተሙ ጋዜጦችና መጽሔቶች እሳቸውን በተመለከተ የሚያስነብቡት ዘገባዎችን በተመለከተም ጠይቋቸው ነበር። ብዙዎቹ የአንድነት ኃይሎችን እንቅስቃሴና እድገት እየተከታተሉ በቅንነት ለማሳወቅ የሚጽፉ የመሆናቸውን ያህል በተቃራኒው ከሀገርና ከሕዝብ በፊት የተመቸ ኑሯቸውን የሚያስቀድሙ ለአፍቅሮተ ንዋይና ለስልጣን የሚንገበገቡም አሉባቸው። የኢትዮጵያ ሕዝብ ጥቃት አንገፍግፎት፣ ሰላም ጠምቶት፣ ዲሞክራሲ ተነፍጎት ባለበትና እንደ እርጉዝ ከዚህ ግፍ የሚገላገልበትን ቀን በሚቆጥርበት ወቅት ኡጋንዳና ኬንያ ላይ ብቻ የተተኮረበት ምክንያት ምን እንደሆነ ግልጽ አይደለም። ዋናው ጥያቄ ወደ ኮሎኔል መንግስቱ ድርጅት መግባትና መውጣት ወይንም የራስን ድርጅት ማቋቋም ብቻ አይደለም። የኢትዮጵያ ሕዝብ ፍትህ፣ ሰላም፣ ዲሞክራሲ ለማምጣት ለተነሱና ለሚነሱ በጠቅላላው የአንድነት ኃይሎችን ማጠናከር አማራጭ የሌለው ሁኔታ ነው። ተቃዋሚ ኃይሎች ይህንን ያህል ተዋጊ ሰራዊት አሏቸው ብሎ መናገር አልችልም። ይህ የተቃዋሚ ክፍሎች ድርጅታዊ ምስጢር ነው። ነገር ግን ሊታወቅና ግንዛቤ ውስጥ ሊገባ የሚገባው ሕዝብ እንጂ የሰራዊት ጋጋታ ሊያኮራ የማይችል መሆኑን ነው። የሕዝብ ድጋፍ ካለ በትንሽ ሰራዊት ለድል መብቃት እንደሚቻል ታሪክ አስተምሮናል። ይህንን በብዙ ጦር ሜዳዎችን በአይናችን አይተናል ሲሉ ነበር ሜጀር ጀነራል ዘለቀ በየነ ምላሽ የሰጡት። በሀገር ውስጥ በመሰለ ገስጥ አዘጋጅነት የሚሰናዳው ገሞራው፣ በደረጀ ስዩም አሳታሚነት የሚታተመው ጠቋሚ፣ በቢንያም ከበደ የሚታተመው ዛጎልና አገሬ፣ በአንዳርጌ መስፍን ይዘጋጅ የነበረው ተናገር የተባሉና ሌሎችም ጋዜጦች በእነዚያ ወራት በየእትሞቻቸው የኢትዮጵያ ሕዝብ ሆይ ለወሳኙ ትግል በአንድነትና በህብረት እንደ አንድ ሰው ሆነህ ኢትዮጵያን ለማዳን ተዘጋጅተሃል? ቆርጠሃል? ተግባራዊ መልስህን እጠብቃለሁ። በበኩሌ ትንፋሼ እስካልቆመ ድረስ ለእናት ሀገሬና ለወገኔ እናገራለሁ፣ እታገላለሁ የሚለውን የኮሎኔል መንግስቱ ኃይለማርያምን ሀገር የማዳን ጥሪ በተለያዩ አቀራረቦች እያስተጋቡ ነበር። እንደ ጎዳናውና ጥንቅሽ አይነቶቹ የኮሎኔል ጌታቸው መኮንን ጋዜጦች ደግሞ የኮሎኔል መንግስቱንና በስደት ያሉ የቀድሞ መንግስት ሹማምንትን እንቅስቃሴ የዘገቡ የሀገር ውስጥ ጋዜጦችና መጽሔቶችን በምንጭነት በመጠቀም ነበር ዜናውን ጨምቀው ለንባብ የሚያበቁት። ያን ሰሞን በውል ካልታወቀ አውሮፓ ሀገር በየቀኑ ለአንድ ሰዓት የአየር ጊዜ የሚተላለፍ የኢትዮጵያ አንድነት ድምፅ የተባለ ራዲዮም በደቡብ ሱዳን በኩል የሽምቅ ተዋጊዎች እንቅስቃሴ መከሰቱንና ከወያኔ ሰራዊት ጋር በተለያዩ የሀገሪቱ ክፍሎች የተጠናከረ ውጊያ መደረጉን የሚያወሱ ዘገባዎችን ያቀርቡ ነበር። ከዚህና ከዚህ መሰል ዘገባዎች በመነሳት በሀገር ውስጥ የሚታተሙ ጋዜጦች ኢህአዲግ ወደ ደቡብ ኢትዮጵያ ጦሩን የሚያጓጉዘውና በጋሞ ጎፋ ወይም በሰሜን ኦሞ ወታደራዊ ዝግጅቱን ያጠናከረው በኬንያና በኡጋንዳ አሉ የተባሉ ተቃዋሚዎችን ለማጥቃት አቅዶ ነው የሚሉ እሳት በሌለበት ጭስ አይታይም አይነት ትንታኔዎችን ያስነብቡ ነበር። የቀድሞ የሀገሪቱ ርዕሰ ብሔር ሀገሬንና ወገኔን ለማዳን ተነስቻለሁ። ከሀገር ከተሰደድኩበት ዕለት ጀምሮ እስካሁን ድረስ ማለትም ላለፉት 2 ዓመታት ተኩል ራሴንም ሆነ ውድ ሀገሬን ኢትዮጵያን በሚመለከት ቃል ሳልተነፍስ ቆይቻለሁ። አሁን ግን ከእያንዳንዱ የኢትዮጵያ የህብረተሰብ ክፍል ጥሪ ደርሶኛል። ሀገሬን ለማዳን ሁለተኛ ፈታኝ ጥሪ ከህዝቡ ቀርቦልኛል። ተነስ፣ ታጠቅ፣ ታገል ሲሉ ያስተላለፉትን መልእክት ሙሉ ቃል የዚምባብዌው ሰንደይ ታይምስ ጋዜጣም በየካቲት 1994 እንደ አውሮፓውያን አቆጣጠር ለንባብ አብቅቶት ነበር። ይህንን የሰንደይ ታይምስ ዘገባ ሙዳይ ጋዜጣ ወደ አማርኛ በመተርጎም መረጃውን ለኢትዮጵያውያን አድርሶ ነበር። በዚህ የተነሳ የሙዳይ ጋዜጣ ተቀዳሚ ዋና አዘጋጅ መላኩ ጸጋዬ ለጦርነት ለብጥብጥ የሚቀሰቅስ ወሬ በጋዜጣው አትሞ በሀገር አቀፍ ደረጃ እንዲሰራጭ አድርጓል የሚል ክስ ተመስርቶበት ፍርድ ቤት በመቅረብ የመጀመሪያው ሰለባ ሆነ። ጋዜጠኛ መላኩ ጸጋዬ የቀረበበትን ክስ ሲመረምር የቆየው ፍርድ ቤት ሐምሌ 5 ቀን 1986 በዋለው ችሎት የ10,000 ብር ቅጣት እንዲከፍል ተወሰነበት። ተከሳሹ ጋዜጠኛ መላኩ ውሳኔውን እንደሰማ የምከፍለው ገንዘብ የለኝም፣ ፍርድ ቤቱ ቅጣቱን በገደብ ያደርግልኝ ሲል አመለከተ። ፍርድ ቤቱ በጠየቀው መሰረት የገንዘብ ቅጣቱ ወደ እስር እንዲለወጥ ወሰነ። አስቀድሞ በዚህ ጉዳይ የታሰረበት ጊዜ ቢኖር ማረጋገጫ ሲያቀርብ ከቅጣቱ ጊዜ የሚታሰብ ሆኖ ከሐምሌ 06 ቀን 1986 ጀምሮ በአንድ ዓመት እስራት እንዲቀጣ ሲል ነበር ፍርድ ቤቱ በመጨረሻ ያሳለፈበት ፍርድ። ጋዜጠኛ መላኩ ጸጋዬ ከርቸሌ እንደወረደ ለከፍተኛው ፍርድ ቤት የይግባኝ ማመልከቻ አቀረበ። ይግባኙን የተቀበለው ከፍተኛው ፍርድ ቤት ጉዳዩን መርምሮ ከ4 ወራት እስር በኋላ በነፃ እንዲሰናበት ወሰነለት። መላኩ ዛሬ በስደት በዩናይትድ ስቴትስ አሜሪካ በመኖር ላይ ይገኛል። በዚህ አይነቱ ዘገባ ሙዳይ መጽሔት ብቻ አልነበረም ክስ የተመሰረተበት። ሌሎች ጋዜጦችም ማዕከላዊ ተጠርተው ቃል ሰጥተው ነበር። ከነዚህ መካከል የሁለት ጋዜጣ አዘጋጆች አራት የተለያዩ የወንጀል ክሶች ወይም ፋይሎች ተመስርቶባቸው ለአንድ ዓመት ያህል ፍርድ ቤት እየተመላለሱ ሲከራከሩ ከቆዩ በኋላ የአንድ ዓመት እስራት በገደብ እንዲቀጡ ተደርጎ እንደነበር አስታውሳለሁ። በስዊዘርላንድ የሚታተመው አድማስ መጽሔት፣ በአሜሪካ የሚታተመው ጋፋት ጋዜጣ እንዲሁም እንደ Indian Ocean Newsletter ያሉ በእንግሊዝኛ ቋንቋ የሚታተሙ ዜና መጽሔቶችን በምንጭነት በመጠቀም የከፋኝ ወይም አርበኞች ግንባርን ወታደራዊ ድል መጎናጸፍን፣ ኮሎኔል መንግስቱ ኃይለማርያምና ኮሎኔል ጎሹ ወልዴ ያደራጁት ሽምቅ ተዋጊ ጦር በደቡብ ምዕራብ ኢትዮጵያ እንቅስቃሴ መጀመሩን የሚያወሱ ዘገባዎችን ለህትመት ያበቁ አያሌ ጋዜጦችና መጽሔት አዘጋጆችም ለእስርና ለገንዘብ ቅጣት ተዳርገዋል። የጦቢያ መጽሔት ዕውቅ ብዕረኛ ጸጋዬ ገብረ መድህን አርአያ ሙሉጌታ ሉሌ በወቅቱ የነበረውን ሁኔታ በተመለከተ ለአንባቢያን ባቀረቡት አንድ ጽሑፋቸው ብዙ ሰዎች የሚፈልጉትን ዜና ይነግሩናል። ስለ ጎሹ ወልዴ ድሎች፣ ስለ ፕሬዝዳንት መንግስቱ እንቅስቃሴ፣ ከጀነራሎቹ ጋር ያደረገውን ምክክርና የጦር ጉብኝት ይጠይቁናል። እኛ ያልደረስንበትን ዜና እንዴት እናወራለን? ድርጊቱ ሲፈጸም እናቀርባለን በሚል አቋማችን በመጽናታችን ተቀባይነት አላገኘንም ነበር ብለው ነበር። የሆኖ ሆኖ የስደተኛው ርዕሰ ብሔር ደብዳቤዎች፣ የኮሎኔል ጎሹ ወልዴ፣ የዘለቀ በየነና የስምዖን ጋሎሬ ጦር ሰራዊት ማደራጀትና እንቅስቃሴ የመጀመር ዜና አንድ ወቅት በነፃው ፕሬስ የህትመት ውጤቶች ሰፊ ሽፋን ያገኘ ርዕሰ ወሬ ነበር።